እንግዲህ ስለዚህ ማንኛውም ሰው እንደዚህ አይነት ችግር በሚደርስበት ጊዜ መጀመሪያ ሙስሊሞች ካሉ ከጎንህ ለሙስሊሞች ነው ማሳወቅና መረጃ መስጠት ያለብህ ማለት ነው። ከለሉ ደግሞ ሌላ እምነት ተከታዮችም ቢሆን እምነት የሌለውም ሰው ቢሆን ሰው ነውና መልእክትህን ያው እንደሚያደርስልህ ነው ያን ትልካለህ። ግን ያ የተላከ ሰው ታማኝነት ካጎደለና ተንኮል ከሰራ በዚህ መልክ ምርመራው ይካሄድና ሐቁ የበለጠ እንዲወጣ ይደረጋል ነው የሚለው። የውመ የጅመዑ ላሁ الرسل። ከዚህ ቀጥሎ አላህ Subhanahu Wa Ta'ala ስለ ቂያማ ቀንና ከዛ ቀጥሎ በህዝቦች ላይ ስለሚመጡ ሁኔታዎች ያስገነዝበናል። اذكروا ايها الناس يوم يجمع الله الرسل ይላል። ሰዎች ሆይ በዚህ በዱንያ ለጊዜያዊና ለግላዊ ጥቅም ብላችሁ ራሳችሁን አታጥፉ። በተለይ በምስክርነት በአዳላ ዙሪያ ሰዎች ለጊዜያዊ ጥቅም እያሉ ይጠፋሉ በየጊዜው። ያንን የሚያደርጉት የውመል ቂያማን የረሱ ሰዎች ናቸው። ብዙ ጊዜ አላህ ፊት ቀርቤ እመረመራለሁ እናጋለጣለሁ የሚል ሰው ይሄን አያደርገውም። ስለዚህ እዝኩሩ የውመ የጅመዑ ላሁ الرسل፣ አላህ ወደፊት አንድ ከባድና አደገኛ ቀን አለ። ያ ቀን የአላህ መልእክተኞች ሁሉ የሚሰባሰቡበት ትልቅ መድረክ ነው ማለት ነው። የዓለም ነብያት በሙሉ ተነስተው በዛ ቦታ በዛ መድረክ ላይ ይሰለፋሉ ማለት ነው፣ ህዝባቸው ጋር ሊፋረዱ አማም አላህ። ፈየቁሉ ማዛ ኡጅብቱም እና ረሱሎችን ሰብስቦ አላህ Subhanahu Wa Ta'ala እንግዲህ እናንተ የኔ መልእክተኞች ናችሁ፣ በተለያየ ዘመንና በተለያየ ሀገር በህዝቦች ላይ ፍቃዴን እንድታስተምሩና እንድትመሩ ወክሌ ልኪያችሁ ነበር። እነዛ የተላኩት የተወከለችሁለት ህዝቦች ምን ብለው ተቀበሏችሁ? ወደ ጌታ ፍቃድ ስትጠሯቸው፣ እስላምን እንዲቀበሉ ስትጋብዟቸው ምን አይነት መልስ ሰጧችሁ ብዬ የምጠይቅበት አደገኛ ቀን አለ። እሱን ቀን ተገንዘቡ በላቸው ይላል። ማዛ ኡጅብቱም ሙኻጦቦቹ ሩሱሎች ናቸው። አዩሃ ሩሱል እናንተ መልእክተኞች ሆይ የኔን መልእክት ወደ ህዝብ እንድታደርሱ ልኪያችሁ ነበረና መልእክቱን ወስዳችሁ በምትነግሯቸው ጊዜ በህዝቦቻችሁ በኩል ምን አይነት ምላሽ አገኛችሁ? እና ሰልብይ ነው ኢጃቢ ያገኛችሁትን መልስ ሪፖርት ማድረግ ትችላላችሁ አሁን ማለቱ ነው። አምነውልናል፣ ተቀብለውናል፣ ተባብረውናል የሚል ከሆነም አልሐምዱሊላህ ህዝቦችም ሩሱሎችም ጥሩ ውጤት አገኙ ማለት ነው። አይ አልተቀበሉንም፣ አስተባብለውናል፣ ተጋርለውናል የሚል ከመጣ ደግሞ ያ ወገን ተጠያቂ ይሆናል ማለት ነው። ስለዚህ መጀመሪያ የሚጠይቀው የጅምላ ጥያቄ ነው ማለት ነው፣ ወደ ዝርዝር ተመግባቱ በፊት። እና እያንዳንዱ ሩሱል ያው እንግዲህ ውጤቱ ወይም አስደሳች ወይም አስቀያሚ ነው የሚሆነውና ማዛ ኡጅብቱም ምን አይነት መልስ ተሰጣችሁ በህዝቦች ተብሎ ይጠየቃሉ። ያኔ የአላህ ሩሱሎች የጌታን ክብርና ግርማ ያውቃሉና አደብ የተሞላበት መልስ ይሰጣሉ። አጭር እጥር ምጥን ያለ መልስ ማለት ነው። ቃሉ ላ ዒልመ ለና ይላሉ። እኛ ለዚህ ጥያቄ ላንተ የሚመለስ እውቀት በቂ እውቀት የለንም፣ እኛ ማንንና ላንተ እንነግርሃለን እናስረዳሃለን ማለታቸው ነው። ላ ዒልመ ለና ፊ ጀንቢ ዒልሚከ ማለት ነው። አልዋሲዕ ዓሊም الغيب والشهادة በሆንክ ጌታ ፊት እኛ ደካማ ሰዎች እንዳውም ብዙ ሺህ ዓመታት ጊዜ ያለፈውን የምስክርነት ቃል አንስተን ነገሌ እንዲህ ብለዋል ነገሌ እንዲህ አድርገዋል ብለን ለማብራራትና ለማስረዳት እውቀቱ የለንም። አንተ ታውቅ የለም ወይ ላንተ ማን ይነግርሃል ብለው መልስ ይሰጡታል ማለት ነው። ይሄ እንግዲህ አንደኛ አደባቸውን ያመለክታል። ምንም ቢጋበዙና ቢጠየቁ እናቃለን ብሎ በአላህ ፊት ቆሞ እንዲህ አሉ እንዲህ አደረጉ ተማለቱ አንተ ታውቃለህ ማለቱ አቋራጭ መንገድ ነው ማለት ነው። እንደገና ደግሞ ህዝቦች ጋራ በህይወት እያሉ ሲፋለሙና ሲጨቃጨቁ መቆየታቸው አሰልችቷቸዋል። አሁን እነሱ ጋር መፋጠጥ ምን አገባን፣ ባለቤቱ ጋር ደርሰናል፣ በቃ አንተ እንደምታውቅ አድርጋቸው ብሎ መገላገል ማለት ነው በቀላሉ። ላ ዒልመ ለና ፊ ጀንብ ዒልሚከ አንተ ታውቃለህ ይሄን ጉዳይ ከዚህ ሁሉ ከኛ ተሁላችንም የበለጠ በአንተ እውቀት አንፃር የኛ እውቀት እዚህ ግባ የሚባል አይደለምና እውቀት የለንም ማለት ይሻላል አሉ። እና ለማስተባበል አይደለም ይሄን ማለታቸው። ኢነከ አንተ ዓላሙል ጉዩብ ዓሊሙል ገይብ ሳይሆን ዓላም አሉት። እሱ ዓላም ማለት ሙባሊጉን ፊል ዒልም በእውቀት በጣም የጠለክና ሁሉን ነገር ያካተትክነህና እንዳንተ አይነት አዋቂ ውስጥ የፊት ለቆሞ እኔ እውቀት አለኝ ብሎ መናገር ራሱ አግባብ አይደለምና አንተ ሁሉን ነገር በእውቀት ያካተትከው ጌታ እንደምታውቀው ታውቀዋለህ። አንተ ራስህ ያየኸው ያወቅከውን ነገር ነው ያሉን፣ ከዛ ውጭ ምንም ነገር የለም ብለው መልስ ይሰጣሉ ማለት ነው። ጨዋ አጥር ያለች መልስ ማለት ነው። ይህ ጊዜ ለምን እንደዚህ ታደርጋላችሁ የምታውቁትን ተናገሩ አላላቸውም፣ ተቀበላቸው ማለት ነው። ይሄንን አደባቸውንና እንትኑን አድንቆ በመቀበል ከዚያ በኋላ ወደ ተናጠል ጥያቄ የተሻገረ መጀመሪያ በጅምላ ሁሉንም ሩሱሎች ነው የጠየቀው። ከዛ በኋላ ለናሙና ከመካከላቸው አንዱን ገነጠለና ስለ ዒሳ ይጠይቃል ማለት ነው። የተናጠል ጥያቄ የግድ መልስ መሰጠት ይኖርበታል። إذ قال الله اذكر إذ قال الله አላህ በሚልበት ጊዜ አውሳላቸው ይላል። ከዚህ ቀጥሎ የጅምላውን ጥያቄ ከተቀበለ በኋላ መልሱን ለሱ ተተውለት በኋላ ወደ ተናጠል ወደ ዒሳ በመምጣት ለዒሳ እንዲህ ይለዋል፣ ያ ዒሳ ኢብነ መርየም አንተ የመርየም ልጅ ዒሳ ሆይ ይላል። በህዝብ በዓለም ህዝብ መካከል اذكر نعمتي عليك መጀመሪያ አንተን ከመጠየቄ በፊት ብዙ የዋልኩልህ ውለታዎች አሉና እነዛን ውለታዎች ልታስታውስ ይገባሃል፣ ብዙ ጸጋዎችን አጎናጽፌሃለሁ ይለዋል። ወዐላ ዋሊደቲከ ባንተና በወላጅህ በመርየምም ላይ የዋልኩት ውለታ አለ ለሌላ ሰው ያላደረኩት፣ ያን ታስታውሳለህ አይደለም ይላል። إذ أيدتك بروح القدس ላንተ ከዋልኩልህ ውለታ አንዳንዶቹን ለመጥቀስ ካስፈለገ ለምሳሌ በሩሑል ቁድስ ያበረታሁ መሆኑ ለማንም ያላደረኩት ልዩ ጸጋ ነው። ሩሑል ቁድስ ማለት የጅብሪል የማዕረግ ስም ነው። ሩሑል ቁድስ ይባላል። እና አሩሑል ሙጠሃር ንጹህ የሆነ ቅዱስ የቅዱሶች ሁሉ ቁንጮ የሆነ መልአክ ነው ጅብሪል። የነብያት ሁሉ ኡስታዝ ነው፣ የዓለም ነብያት በሙሉ ማለት ነው። ስለዚህ የትልቅ ባለስልጣን ነው። እንግዲህ በአላህ ዘንድ እሱን የሚተካ በዓለም ላይ የሌለ ማለት ነው። ይህንን ታላቅ መላእክታ ቅዱስና ንጹህ የሆነ መላእክታ ላንተ እንደ ተራ ዘበኛ አድርጌ አቁሜልሃለሁ፣ ጥላት እንዳያጠቃህ። ለማንም ነብይ አላደረኩም። ሌላው ነብይ ወይም እንዲሁ ተራ መላእክታ ወይም ደግሞ ራስህን በራስህ ጠብቅ ነው ብሎ የሚተወው እንጂ የመላእክታ ዘብ ያቆመለት የለም ማለት ነው። ዒሳን ግን በሄዱበት እየሄደ በቆምበት እየቆመ ሁልጊዜ እንደ ዘበኛ ይከታተላቸውና ይጠብቃቸው ነበር ጅብሪል አሚን። በአንድ በኩል ያስተምራል፣ በሌላ በኩል ደግሞ ዘበኝነት ይሰራል ለሳቸው ማለት ነው። በመሆኑም የመጨረሻ ይሁዶች ያለ የሌለ ኃይላቸውና ዘዴያቸውን አቀናብረው ዛሬ እንጨርሰዋለን ብለው ሲነሱ በምድር ላይ መቆሚያ ቦታ ሲያሳጧቸው ወዲያውኑ አንስቶ ወደ ሰማይ ይዟቸው ሄደው ለዚህ ነው ማለት ነው፣ በቅርብ ይከታተል ስለነበረ። እና ሩሐል ቁድስን ላንተ ጠባቂና አጠናካሪ በጥላት መካከል ቆመው ሲናገሩ መግለጫ ሲሰጡ ማንንም ምንንም አይፈሩም ነበር፣ ቅንጭ አይላቸውም። ምክንያቱም ጅብሪል አጠገባቸው አለ፣ ወዲያው አስቸኳይ እርምጃ መውሰድ ስለሚችል ሁልጊዜ ልበ ሙሉ ሆነው ነበር የሚናገሩት ዒሳ ማለት ነው። ብዙ ጀይሽ እንዳላቸው ሆነው። እና ሩሐል ቁድስን ባንተ እንግዲህ ጎን በማቆምና በሱ በማጎልበትና በማጠንከር ለማንም ያላደረኩትን ውለታ ውሌልሃለሁ ይላቸዋል ማለት ነው። አንድ ይሄ ነው። تكلم الناس في المهد እንደገና ደግሞ ገና በአራስ ማቀፊያ ላይ ያለህ ተወልደህ ትኩስ አራስ ልጅ ሆነህ እያለ እንደ ትልቅ ሰው በሩቱ አንደበት ለህዝቦች መግለጫ ትሰጥና ታናግር ነበር። ይሄም ለሌሎቹ አላደረኩም። ሌሎቹ ተበሰሉና 40 ዓመት ተደረሱ በኋላ ነው ብዙዎቹ የሚላኩትና ህዝቦችን መግለጫ የሚሰጡት። ዒሳ ግን ገና እንደተወለደ በአንቀልፋ በማቀፊያው ላይ እያለ ነው አላህ Subhanahu Wa Ta'ala እንዲናገርና ማንነቱን እንዲገልጽ ያደረገው ማለት ነው። ወከህለን እንደገና ደግሞ ጎልማሳ ሁነህም تكلم الناس في المهد صبيا وتكلمهم في الكبر نبيا ማለት ነው። በህፃንነት ገና ለጋ ሁነህ አዲስ እንደተወለድክ إني عبد الله آتاني الكتاب وجعلني نبيا ብለህ መግለጫ እንድትሰጥ ያደረኩት አንተ ነው። እንደገና ደግሞ ኋላ 30 ዓመት አካባቢ ላይ ስትደርስ የንቡዋን በማጎናጸፍ በህዝቦች መካከል ቁመህ አስፈላጊውን ሁሉ መረጃ እንድትሰጥ ያደረኩህ እኮ ነኝ ይላቸዋል ማለት ነው። እና በሶብይነት መናገር ታምር ነው። ወዲያው ተወልዶ ወዲያው አራሱ ልጅ መናገር ማለት ነው። ጎልማሳ ከሆነ 30 ዓመት ላይ መናገር ግን የተለመደ ነው፣ ማንም ሰው ይናገራል። ግን ሁለቱን አጣምሮ መግለጡ ለምንድነው? በህፃንነት ወዲያው ተወልዶ የተናገሩት ንግግርና ጎልማሳ ሆነው የ30 ዓመት እድሜ ሆነው የተናገሩት ልዩነት የለውም። በሳል እና ብቁ የሆነ ንግግር ከመሆኑ አኳያ በታላቅነት ከተናገረው ያላነሰ ነው በህፃንነት የተናገረው ማለት ነው። ወኢዝ علمتك الكتاب እንደገና ደግሞ ኪታብን ያስተማርኩ ጊዜ ይላል። ኪታብ ማለት እዚህ ላይ ኪታባ ብለው ፈስረዋል ሙፈሲሮች፣ ስነ ጽሁፍ ማለት ነው። ዒሳ በእኛ ነብይ ተቃራኒ ናቸው በዚህ ነጥብ ላይ ማለት ነው። የመጻፍ ችሎታቸው በጣም የላቀ ነበር። የኛ ነብይ አንድ ፊደል አይጽፉም፣ ኡምይ ናቸው። ዒሳ ደግሞ ማንም ሳያስተምራቸው ስነ ጽሁፋቸው ማንም ሰው መወዳደረው ነበር እና መጥበዓ ነበር የሚመስለው የኸጣቸው ማመር ይባላል። ይህንን አይነት ደግሞ ማንም ሰው ሳያስተምራቸው ነው አላህ በቀጥታ እንዲጽፉ ያደረጋቸው። ወለሕክመተ እና ዕልመ ናፊዕ ደግሞ ጠቃሚ የሆነ ጥበብን ሁሉ አላህ Subhanahu Wa Ta'ala በቀጥታ በተፈጥሯቸው አሸክሟቸዋል። ማንም ሳያሰለጥናቸው ሳያስተምራቸው በማንኛውም ረገድ በተጠየቁት ነገር ጥልቅ የሆነ እውቀት ይሰጡ ነበር ማለት ነው። ወተውራት እንደገና ተውራት የተባለውን የነ ሙሳን ኪታብ እንዲሁ ማንም ሳያስተምራቸው በቀጥታ አላህ ስላሳወቃቸው ሸመድዱት ነበር ማለት ነው። ወልኢንጂል ለራሳቸው የተወረደውን ኢንጂልም ደግሞ ጨምረው እንደዛው የዚህ ሁሉ ጸጋ ባለቤት ነበርክ ይላቸዋል። ወኢዝ ተኽሉቁ ሚነ الطين ከሀይአቲ الطير ከዛም አልፈህ ደግሞ ተጭቃ በበራሪ መልክ ቅርጽ ታዘጋጅና ያችን በበራሪ በወፍ መልክ የሰራሃትን ጭቃ ቢኢዝኒ በኔ ፍቃድ ፈተንፉኹ ፊሃ ጭቃዋን ቀረብ አድርገህ እፍ ትልባታለህ ትንፋሽን ፈተኩኑ ጠይረን ቢኢዝኒ በኔ በጌታ ፍቃድ ወዳውኑ በራሪ ወፍ ሁና ትሄዳለች በአደባባይ ህዝብ እያያት ማለት ነው። ይህንንም ሰጥቻለሁ ለማንም ያላደረኩለትን። ወቱብሪኡ الአክማሃ እንደገና ደግሞ አይነ ጭፍልቅ የሆኑትን ህፃናትም ታድን ነበር ትፈውስ ነበር። በዘመናቸው ለዚሁ ሙዕጂዛ ብሎ አላህ በአካባቢያቸው አይነ የሌላቸው ህፃናት ይወለዱ ነበር በዛ ወቅት ማለት ነው። እና አይናቸው ሲወለድ ይሄ ቀዳዳው ራሱ የለም እንዳለ ጭፍልቅ እንዳለ ይወለዳል። ከተወለዱ በኋላ ወላጆች ይዘዋቸው ይሄዳሉ እሳቸው ጋር ሲሄዱ በምላጭ እንደዚህ ጉድጓዱ አለ ግን አልተቀደደም ቆዳው። እሷን በምላጭ እንደዚህ እንደው በረሴ ይቀዷትና ጭቃ ተመሬት ብድግ አድርገው ደበልበል ደበልበል ያረጉና እንዲህ ሲያረጓት እንደ ማግኔት ሂዳ ጥብቅ ትላለች። ወዲያውኑ አይን ሆና ትበራለች ጭቃይቱ ልክ ሙሉ አይን ሆና ቁጭ ትላለች ማለት ነው። ይህን እንግዲህ አላህ እንዲያረጉ አስችሏቸዋል ማለት ነው። ወላ አብረሶ الذي اعيا الاطباء في زمنه والى الان የለምጥ በሽታንም ደግሞ ይፈውሱ ነበር በቅጽበት ማለት ነው። የለምጥ በሽታ እስካሁን ድረስ ወሳኝ የሆነ መድኃኒት አልተገኘለትም። በጣም አደገኛ ነው የቆዳ መላጥ ማለት ነው። እሳቸው ግን የለምጥ በሽታ ያላቸው ሰዎች ሲሄዱላቸው ቢስሚላህ ብለው እንደዛ እንደ እጃቸውን ዳሰስ ታረጉት normal ይሆናል ወዲያውኑ ማለት ነው። በዚህ መልክ ይሄን ሁሉ ማንም ሰው ሊያደርገው ያልቻለውን ነገር ሁሉ ሰጥቻለሁ ይላል። بإذني ይሄም በእኔ ፍቃድ ነው በአንተ ኃይል ሳይሆን ይላል። በእያንዳንዷ ነጥብ ላይ بإذني የሚለውን ጣልቃ ያገባባታል ማለት ነው። ለምን ነሷራዎች የተወናበዱት አላህ ነው የአላህ ልጅ ነው ያሉት እነዚህን ነገሮች ሁሉ በቀጥታ በራሱ ኃይል እንዲያደረገ ስለተረዱ ነው። አላህ ግን በእኔ ፍቃድ ነው ሙታንም የሚያስነሳው አይንም የሚያበራው ለምጥም የሚያድነው ሁሉም ነገር በእኔ ፍቃድ ነው እያለ ነው ማለት ነው። ወኢዝ ቱኽሪጁል መውታ ቢኢዝኒ ሙታንን ደግሞ ተተቀበሩና ተቆዩም በኋላ እንደገና አጥማቸውን በአላህ ፍቃድ ተነሱ ብለህ ስትጠራቸው አፈራቸውን አራግፈው ይወጡ ነበር ይናገሩ ነበር ማለት ነው። ይሄም በእኔው ፍቃድ ይላል። ወኢዝ ከፈፍቱ በኒ እስራኤል አንከ ኢዝ ጅእተሁም ቢልበይናት የእስራኤልን ዘሮች ደግሞ በጣም ወሳኝ የሆነ ማስረጃና ተአምር ሙዕጂዛ ይዘህ ስትመጣላቸው በምቀኝነት ባለ በሌላ ኃይላቸው ተረባርበው ሊያጠቁ ሲመጡና ሲያሰፈስፉ እኔ አቀብኩልህ ማንም ኃይል ሊከላከልልህ የማይችለውን ያሰቡትን ነገር እንዳይፈጽሙ አደርኩልህ በፍቃዴ። فقال الذين كفروا منهم ከነዚህ እስራኤላውያን ከሃዲ የሆኑት ክፍሎች إن هذا إلا سحر مبين ይሄን አሁን የተጠቀሱትን ሁሉ ተአምሮችና ሙዕጂዛዎች እያዩ በመጨረሻ ምን አሉ? በአንድ ቃል ይሄ የለየለት ሟርት ነው፣ ይሄ እንዲህ አደረገ እንዲህ አደረገ ትላላችሁ፣ ይሄን የሚያደርገው ያደረገ መስሎን እያስመሰለብን ነው እንጂ ብዥታ እየፈጠረብን እንጂ እውነት ሙዕጂዛ አይደለም ብለው ካዱና አስተባበሉ ማለት ነው።
ስለዚህ እንግዲህ አላህ Subhanahu Wa Ta'ala እነዚህን ሁሉ ሙዕጂዛዎች ለዒሳ ሰጥቷል። ይሄን ደግሞ ብዙዎቹ ሙዕጂዛዎች ሌሎቹ ነብዮች እሽቲራክ የማይሆኑባቸው ናቸው። እነዚህን ነገሮች እያንዳንዳቸው ቢኢዝኒ እያለ ነው አላህ። በፍቃዴ እንዲህ አድርገሃል፣ በፍቃዴ እንዲህ አድርገሃል። በፍቃዱ አላህ ከፈቀደማ ዒሳ ቀርቶ እኔም ማድረግ እችላለሁ አይደለም? አንተም ማድረግ ትችላለህ። አላህ ተፈቀደ ምንም የሚከለክለው ነገር አለ? ስለዚህ ዒሳ በራሳቸው ኃይል በራሳቸው ጉልበት አይደለም የሚያደርጉት ነገር። ልክ እንደ ሌሎቹ ነብዮች አላህ ሙዕጂዛ ሲሰጣቸው አላህ የሰጣቸውን ሙዕጂዛ ተጠቅመዋል። የአላህ ነብይ መሆናቸው እንዲረጋገጥላቸው እንጂ እነዚህን ነገሮች ስላሳየ በተለይ ያው ጭቃን እንደ አድበልብሎ እንደ ወፍ አድርጎ በራ መሄድ ይሄ የመፍጠር ባህሪ ስለሚያምጠቁም ፈጣሪ ነው ያሉት ከዚህ ተነስተው ነው። እኔ ጭቃውን እንደዛ አድበልብልና እፍ በል የዛ ጊዜ ነው እሰራበታለሁ ብየው ነው እንጂ እሱ የት ያውቃል ይሄን ነገር አለ አላህ Subhanahu Wa Ta'ala። ይሄን ካደረገ ደግሞ ሌላውም ሰው ሊያደርግ የሚችል ጉዳይ ነው አላህ ተፈቀደ ባለቤቱ። ይሄን ሁሉ እንዲያደረገላቸው አስቀድሞ ውለታቸውን በአለም ህዝብ ፊት እንዲናዘዙ ያደርጋቸዋል ማለት ነው። ይሄን ሁሉ አድርጌልሃለሁ አይደለምን ይላል። ወኢዛ ወሐይቱ ኢለል ሐዋርይን፣ ከዛ በኋላ እነዚህ እንግዲህ የተላኩላቸው እስራኤላውያን ይሄን ሁሉ ወሳኝ የሆነ ሙዕጂዛ አይተውና ሰምተው هذا سحر مبين ብለው በኩፍር አቋም ሲይዙባቸው እሳቸው በጣም ደነገጡ፣ ተስፋቸው ጨለመ። ይሄን ሁሉ ተአምር እያሳየኋቸው ሳሂር ነው ይሉኛል እንዴት አላመኑብኝም ብለው ተናደዱና እንግዲህ የሁላችሁም አቋም ይሄ ነው አሉ። ህዝቡ ተሰበሰበበት ቦታ ሄዱና እንደ ገበያ ቦታ ሁላችሁም እኔን እንደ ውሸታም፣ እንደ አጭበርባሪ፣ እንደ ጠንቋይ ነው የምትቆጥሩኝ፣ እንደ ነብይ አታውኝም ማለት ነው ሲሏቸው አብዛኛዎቹ አዎን አንተ አጭበርባሪ ነህ አሏቸው። ያኔ በየአቅጣጫው እየዞሩ እዚህም ያላችሁት እናንተም እንደዚህ ነው የምትሉት፣ እናንተም እንደዚህ ነው የምትሉት፣ እናንተም እንደዚህ ነው የምትሉት ሲሏቸው ሁሉም አዎን እያለ ቀጠለ። በአንድ አካባቢ ብቻ አላህ የወፈቃቸው አንድ 12 የሚሆኑ ግለሰቦች አንድ ፋብሪካ ውስጥ የሚሰሩ ነበር፣ የጨርቅ ፋብሪካ። እነሱ ሁኔታውን በጥሞና ተከታተሉና የተለየ ሁኔታ መሆኑን ተረዱ። ስለዚህ እንግዲህ እኛ ተህዝብ ተለይተን መሄዱ ከባድ ቢሆንም ይሄ የጌታ መልእክት እስከሆነ ድረስ የመጣው ይምጣሉና ሐዋርያት የሚባሉት እኛ ካንተ ጋር ነን አሏቸው ማለት ነው። እና ወይዝ ቃል للحواريين من انصاري الى الله قال الحواريون نحن انصار الله። የመጣው ይምጣ ሞት ነው፣ ሌላ ምን የሚመጣ ነገር አለ? እኛ የአላህ ረዳት ነን ካንተ ጋር ቆመናል ያ ረሱላህ አብሽር አሏቸው ማለት ነው። በብዙ ሺህ የሚቆጠረው ህዝብ ሲከፍር እነዚህ ግለሰቦች ግን አላህ Subhanahu Wa Ta'ala ወፈቃቸውና እነሱ ብቻ ለምንድነው እነዚህ ሰዎች ሊቀበሉ የቻሉት? ምክንያቱን ይጠቁመዋል። ወኢዛ ወሐይቱ ኢለል ሐዋርይን አለ፣ ለሐዋርያት ህቡዕ የሆነን ምስጢር አስተላለፍኩላቸው በስሜታቸው ይላል። ምንም በሚል አን አሚኑ ቢ፣ በእኔ በጌታችሁ በኻሊቃችሁ እመኑ እናንተ ሐዋርያት፣ ወቢ ረሱሊ ዒሳ አለይሂ ሰላም፣ እንዲሁም መልእክተኛ ዒሳ መልእክተኛ ነውና በሱ ሪሳላ እመኑበት የሚል ስሜት በልባቸው አሰረጥኩባቸው ይላል። እና ወሐይቱ ስላለዚህ ሐዋርያት ነብይ ናቸው ብለው ደግሞ ሌላ ችግር የሚፈጥሩ ሰዎች አሉ። ወህይ ማለት እዚህ ላይ ኢልሃም ማለት ነው። ወህይ الኢልሃም ነው። አላህ በስሜታቸው ኢማንን የመቀበል ፍላጎት አሳደረባቸው ማለት ነው። በዛ መልክ ተነሱና እነሱ አቋማቸውን ገለጡ። ቃሉ አመና አሉ። እኛ ይሄ ሰውዬ ያሳየን ሁሉ መረጃ ነብይነቱን ነውና የሚጠቁመው አምነንለታል አሉ ማለት ነው። ወሽሃድ ቢአነና ሙስሊሙን፣ እንግዲህ ካሁን ጀምረህ እኛ ካንተ ጋራ ያመጣኸውን እስላም በመቀበል የቆምን መሆናችንን መስክርልን አሏቸው ማለት ነው። የሚገርመው ደግሞ ይሄ ነው ማለት ነው። ወሽሃድ ቢአነና መሲሕዩን ነስራንዩን አላሉ፣ ሙስሊሙን። ዒሳ ወደ እስላም ነበር የጠራቸው ማለት ነው። ስለዚህ ጥሪህን ተቀብለናል፣ አንተ ጋራ ሙስሊሞች ሁነን ቁመናል፣ የጌታን ትእዛዝ አክባሪ ሁነን ቁመንልሃል አሏቸው። ተእስላም ውጭ ቢሆን ኑሮ ዒሳ እዚህ ላይ ማረም ነበረባቸው አይደለም እንዴ? እኔ እኮ እስላም ሆኖ አላልኳችሁም፣ ወደ እስላም ማን ጠራችሁ አይሉም ነበር እንዴ? ተቀበሉ። እሳቸውም ለምን የጠሩት ወደ እስላም ነውና ማለት ነው። ሁሉም ሩሱሎች እስላምና ያስተማሩት። ወሽሃድ ቢአነና ሙስሊሙን በተእኪድ ያውም እኛ በእርግጥ ሙስሊሞች ነን፣ ሙንቃዱነ ሊጧአቲላሂ ወዒባደቲህ፣ አላህን ለመታዘዝና ለመገዛት በቃ ተስማምተናል አንተ ጋር ለመቆምና ለመርዳት አሏቸው ማለት ነው። ይህንን እንግዲህ እነዛ ሁሉ የተረገሙ ኩፋሮች ሲክዱህና ቀኑ ሲጨልምብህ እነዚህን ግለሰቦች አላህ ርህራሄ አስገብቶባቸው የመጣው ይምጣ ካንተ ጋር ነን፣ ካሁን በኋላ ጌታ ዘንዳ መስክርልን፣ የተወሰኑ ግለሰቦች ተቀብለውኛል ተባብረውኛል ብለህ ብቻ ለጌታ መልእክቱን አድርስልን እንጂ የመጣውን ነገር ለመቀበል ዝግጁ ነን ብለው በቆራጥነት ቆሙ ማለት ነው። ይህን ያደረኩልህ እኔ መሆኔን ታስታውሳለህ አይደለም ይላቸዋል። إذ قال الحواريون ከዛ ቀጥለው እነዚሁ ሐዋርያት ጥያቄ ያቀርባሉ። ምን አሉ? ያ ዒሳ ኢብነ መርየም አሉ፣ አንተ የመርየም ልጅ ዒሳ ሆይ هل يستطيع ربك أن ينزل علينا مائدة من السماء አሉ። እንግዲህ እነዚህ ሰዎች ከሌላ ተህዝባቸው ተለይተው በቆራጥነት ከነብዩ ጋር አቁመዋል። ስለዚህ ጌታ የተቀበላቸው መሆኑን ለማረጋገጥ ነው ጥያቄ የሚያቀርቡት ማለት ነው። እና ጌታ አሁን እኛ መቼም እንግዲህ ከዘመድ ከወዳጅ ከሀገር ተለይተን አንተ ጋር ቆመናል፣ ለአደጋ ተጋልጠናል። ስለዚህ ጌታ ተቀብሎን ከሆነ የፈለገው ይሁን ግድ የለም። ያንን ለማረጋገጥ ምናልባት አደብ አጣችሁ አትበሉንና ጌታ ለኛ የተወሰነ ማኢዳ ሊያወርድልን ይችላል ማለት ይፈቅዳል ለማለት ነው። አሁን አላህ በመቻሉ በቁድራው የሚጠራጠሩማ ከሆነ ምኑን አመኑት? هل يستطيع ማለት هل يوافق ለማለት ነው። ጌታ ይስማማልን ለነዚህ ለአማኝ ተከታዮች ያው የተቀበልካቸው መሆኑን ለማሳየት ግብዣ ብታረግላቸው የሆነ ማዕድ ብትልክላቸው ምን ይመስልሃል ብለህ ብትጠይቀው ይሄን ጥያቄ ይቀበልህ ይመስልሃል ብለው ጠየቋቸው ማለት ነው። ይህን በሚጠይቋቸው ጊዜ ዒሳ ምን ይላሉ? قال اتقوا الله إن كنتم مؤمنين፣ እናንተ አማኝ ነን ብላችኋል። ስለዚህ አማኝ ከሆናችሁ ያመናችሁበትን ጌታ ልትፈሩት ይገባልና አላህን ፍሩ። እናንተ አምነናል ብላችሁ ተልባችሁ እስከተቀበላችሁ ድረስ እሱ እንደሚቀበላችሁ አያጠራጥርም። ግን ተቀብሎናል አልተቀበለንም በሚል ስጋት ለማረጋገጫ ብላችሁ እንዲህ አይነት ጥያቄ ማቅረብ አግባብ አይደለም። ሱአል አደብ እንዳይሆን አፈራለሁና አላህን ብትፈሩ ቢቀርባችሁ ይሻላል ብለው መከሯቸው ማለት ነው። ሰዎቹ ግን ገፉበት በጥያቄው። ቃሉ ኑሪዱ አን ነእኩለ ሚንሃ ወተጥመኢነ ቁሉቡና አሉ። እኛ ተርበናል አሉ እና ያንን ከጌታ የሚመጣውን ግብዣ መብላት እንፈልጋለን። ሌላ ምንም ተጀርባችን ተንኮል ነገር የለውም። ይሄን ጥያቄ የጠየቅነው ምግብ ስላስፈለገን ብቻ ምግብ ለማግኘት ፈልገን ነው። እንደገና ደግሞ እግር መንገዱን ወነዕለማ አንቀድ ሰደቅተና፣ አንተ እኔን ተተቀበላችሁና ከተከተላችሁ የአላህ ወዳጆች ትሆናላችሁ ብለህናል። ያ አባባልህን ለማረጋገጥ ነው። እውነት አላህ ወዳጅ አድርጎ ይዞናል ወይ ማለትን እንድናቅ ፈልገን ነው አሏቸው። ወነኩነ ዐለይሃ ሚነ ሻሂዲን፣ ሶስተኛ ደግሞ እኛ የነብዩላህ ዒሳን በመቀበልና በመከተላችን ጌታችን ተቀብሎናል እና ትክክለኛ ሙስሊሞች ነን ብለን ለትውልዶቻችን ደግሞ መልእክት እናስተላልፋለን። እንደ አይነት ስር ነቀል አቋም ይዘን ጌታ ተቀብሎናልና ካሁን በኋላ ከዚህ ውጭ እምነት የላችሁም እያልን ለሚመጡት ትውልዶች ሁሉ እናስተምርበታለንና ለዚህ ለሶስት ምክንያት ነው የጠየቅንህ አሏቸው ማለት ነው። ያኔ ጥያቄውን ለመቀበል ተገደዱ ዒሳ ማለት ነው። ቃለ ዒሳ ኢብኑ መርየም፣ ያኔ የመርየም ልጅ ዒሳ ነብዩላህ አለይሂ ሰላም ተነሱና ያው ሰውነታቸውን ታጠቡ፣ ማቅ ለበሱ ይባላል። በጣም ተዶሮ ለመሆን ላላ ለመዋደቅ ያን ማቅ ለብሰው እያለቀሱ በስጁድ ላይ ተደፍተው ዱዓ ማድረግ ጀመሩ። ምን አሉ? አላሁመ ረበና፣ አላህ አንተ አምላካችንና ጌታችን ሆይ አሉ። ተውሂድ ሩቡብያና ተውሂድ ኡሉሂያን በጣምራ በማንሳት ማለት ነው። አላሁመ የሚለው ኡሉሂያ ስሙ ነው። ረበና የሚለው ደግሞ በሩቡብያ ደረጃ የሁላችን ፈጣሪ የሁላችን አምላክ የሆንከው ጌታ ሆይ አሉ ማለት ነው። አንዚል አለይና ማኢደተ ሚነ ሰማ፣ እነዚህ ህዝቦች ያው እምነታቸውን የተቀበልካቸው መሆኑን ለማረጋገጥና ያንተን በረከት ለመቋደስ እንዲሁም ለትውልዶች ምስክርነትን ለማስተላለፍ እንዲመቸን ብለው ማዕድ ያውርድልን የሚል ጥያቄ አቅርበዋል። ይህንን ጥያቄያቸውን ፍቃድህ ከሆነ ብታወርድልን በማለት ጠየቁ ማለት ነው። ተኩኑ ዒደን ሊአወሊና ወአኺሪና፣ ይህች የምታወርዳት ማዕድ በጣም ልዩ ታሪካዊ ቀን ስለምትሆን አንተ ያወረድክባት ቀን ሁልጊዜም ለኛ መታሰቢያ አመት በዓል እናደርጋታለን፣ የታሪካችን እምብርት ትሆናለች ብለው ነውና የጠየቁት። ይሄን ነገር እንዴት ታየዋለህ በማለት ለጌታቸው አቀረቡ ማለት ነው። ለመጀመሪያዎችም እኛ እኮ ከጌታችን እምነቱን በመቀበላችን ተቀባይነት ያገኘን ለመሆኑ ራሱ የደስታ መግለጫ ግብዣ አድርጎልናል አላህ ስንል ለጥላቶቻችን የጥሩ መከራከሪያ ይሆነናል ማለታቸው ነው። ወአኺርና ወደ ኋላ ለሚመጣውም ትውልድ እኮ የኛ አባቶች እኮ ነብዩላህ ዒሳ ጋር በመወገናቸው አላህ አከበራቸው፣ ወደዳቸው፣ ማዳ ወረዳቸው እያሉ ሁልጊዜ የሚኮሩበት ታሪክ እንዲሆንልን ብለው ነውና ይሄን ነገር ፍቃድ ከሆነ ብታወርድ ብለው ጠየቁት ማለት ነው። ወአየተ ሚንክ ካንተ የሆነ ደግሞ ታምር እንዲሆን ይሄንን እንግዲህ በማውረድህ ለነብይህ ራሱ ትልቅ ድጋፍ ነው፣ የተጠየቁትን ጥያቄ ለማስመለስ ችለዋልና ማለት ነው። ወርዙቅና እና ለማንኛውም ይሄ ጥያቄ በመሰረቱን የምደግፈዋለሁኝ ለስጠን ይህን ሲሳይ ወአንተ ኸይሩ ራዚቂን አንተ ተመጋቢዎች ሁሉ የበለጥክ ቸር መጋቢ ነህና በማለት ቢአስማኢል ሁስና እያባበሉ ጠየቁት ማለት ነው። ያኔ አላህ Subhanahu Wa Ta'ala ይሄ ጥያቄ በሚቀርብለት ጊዜ ምን አለ? ቃል አላህ ጀለ ተናኡሁ ኢኒ ሙነዚሉሃ ዐለይኩም አለ። ይሄን ያቀረባችሁትን ጥያቄ በመሰረቱ እቀበለዋለሁኝ፣ ማዷንም ላወርዳት እችላለሁኝ አላቸው። ግን የሚያስከትለው መዘዝ ሊኖር ይችላልና ያን ነገር አስቡበት መጀመሪያ ሊላቸው ነው። ማዱ ማውረድ ቀላል ነው፣ አወርደው እልክላችኋለሁኝ። እሱም በማወርድ ጊዜ ግን ያላግባብ ከሆነ የምትቀበሉት ባይወርድ ይሻል ነበር የሚባል ችግር እንዳያመጣባችሁ ስለሱ አስቡበትና ይሁን ግድ የለም ካላችሁ እኔ ምንም ችግር የለው አወርደዋለሁ ይላቸዋል። ሙነዚሉሃ አለይኩም ይችን ማዕድ በእናንተ ላይ አወርድላችኋለሁ። ተወረደ በኋላ ግን ፈመን የክፍር ባዕዱ ሚንኩም እሷን ታወረድኩላችሁ በኋላ ከናንተ መካከል የጌታን ጸጋ የሚክድ ሱአል አደብ የሚያደርግ አደብ የሚያጠፋ ሰው ቢገኝ አሉ فإني أعذبه عذابا لا أعذبه أحدا من العالمين። ያኔ በዚች ማዕድ ሰበብ አደብ ያጣውን ሰውዬ የምቀጣው በአለም ውስጥ ማንንም ወንጀለኛ ከምቀጣው በባሰና በከፋ ሁኔታ ይሆናል። ይሄን ትስማማላችሁ ይላቸዋል ማለት ነው። ይሄንን ማዕድ አወርደዋለሁኝ። በማወርድ ጊዜ ግን ሽሩጥ አለው፣ አዳብ አለው። ያንን አዳብ በሙሉ ማክበር ይኖርባቸዋል። ያንን ታጓደለ ግን አንድ ሰው ማዱ ወርዶ ሲያበቃ በአለም ላይ ማንም ወንጀለኛ ተቀጥቶ የማያውቀውን በጣም ከባድና ሰቅጣጭ ቅጣት እቀጣዋለሁኝ፣ በዚህ ትስማማላችሁ ይላቸዋል ማለት ነው። ያኔ እንግዲህ በዚህ አዎ ተስማምተናል ይውረድ ግድ የለም ብለዋል የሚልም አለ። ተንጠልጥሎ ነው የቀረበው። አላህ በኩል እዚህ ድረስ ነው የተነገረው ማለት ነው። አንዳንዱ ይሄን ነገር በመፍራት ኧረ ይቅርብን እንግዳውስ ብለው ተራጁ ሆነዋል የሚልም አለ። ግን ወርዷል የሚለው ነው አመዛኝ የሆነው። ከዛ በኋላ ያው አወረደላቸው። ልክ ዒሳ ቆመው ዱዓ እያደረጉ እያሉ በአየር ላይ ሱፍራ ቀይ ቆዳ የመሰለች ሱፍራ ሰማይ ላይ ወረደች እንደዚህ ማለት ነው። እና የተለያዩ ጣፋጭ ምግቦች ስጋ፣ አትክልት፣ ፍራፍሬ፣ ዳቦ ምን የተሞላባት አንደ ሽታዋ በጣም ባሻጋሪ ገና በርቀት ስትመጣ የሚያውድና የሚያቁነጠንጥ የሆነች ልዩ ምግብ መጣች ማለት ነው። እና መጣ በላያቸው ላይ ታንዣብብ ገባ። እንደዛ እያንዣበበ እያንዣበበ መጣና ነብዩ ፊት ቁጭ አለ ማለት ነው፣ ሱፍራው እንደታሸገ። ከዛ በኋላ አልሐምዱሊላህ አሉና አይ ታአሉ ብሎ ይሏቸዋል። የዛ ጊዜ እንደገና አንተ ያው ክፈትና ባርክልኝ ጨምርልን አሉ። እኔማ ያው አስተባባሪ ነኝ እንጂ ተመጋቢ አይደለሁም አሉ። ችግር ሲመጣ ማለት ነው። እንዴ አንተማ ካልበላው እንዴት አድርገን እኛ እንበላለን በማለት አተካራ ፈጠሩ። በዛ ምክንያት እነሱ ሲፈሩ ሲያንገራግሩ እንደገና አላህ እነሱ ካልፈለጉ ለሌሎቹ ለምስኪኖቹ ለችግረኞቹ ስጥ ይላቸዋል። ለሌሎቹ ሲሰጧቸው እንዲሁ ተራ ምግብ ብቻ ሳይሆን ፈውስም ነበረች ማለት ነው። የተለያየ በሽታ ያለባቸው የአካል ጉድለት ያለባቸው ሁሉ አይናቸው የታወሩ ይበራላቸዋል፣ ደንቆሮቹ መስማት ያዙ፣ ቆራጣዎቹ ሰውነታቸው መሟላት ያዘ። ያ ነገር በሚያው ጊዜ የመጀመሪያ ጠያቂዎች እንደገና ተጸጸቱና እባክህ እኛ ምን ብላ ማለት መለመን ጀመሩ። እሳቸው ደግሞ እድሉ ተሐውሏል፣ ካሁን በኋላ እናንተ መብላት አትችሉም አሏቸው ማለት ነው። በዛ መልክ ቅራኔው ተፈጠረ ማለት ነው። እነሱ ነዳማ ውስጥ ገቡ። ስለዚህ አላህ Subhanahu Wa Ta'ala እንግዲህ እነዚህ ሁሉ ነገሮችን እንደዋለላቸው ነብዩላህ ዒሳን መጀመሪያ ያስገነዝባቸዋል የጌታን ወረታ እንዳመሰግኑ ማለት ነው። ከዛ በኋላ ይሄን እንደ መንደርደሪያ ተጠቅሞ የሚጠይቃቸው ዋናው ጥያቄ የሚቀጥለው ላይ ነው የሚመጣው።
ወደ ቀጣዩ ተረፍት በኋላ እንመለሳለን። ወሰለላሁ ዐለይሂ ወሰለም ዐለ ነቢይ ወኢላ ሊቃ።